ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ደግሞ በህልም ይዤላችሁ የቀረብኩት ይሄ ህልም አስጠንቃቂም ወይም ደግሞ ራሳችሁን እንድትፈትሹ ዙሪያችሁን በንቃት እንድትጠብቁ የሚያስጠነቅቅ ህልም ነው ማለት ነው። ይሄንን ህልም ያለመ ሰው ከዙሪያው መጥፎ ሰዎች ወይም በመጥፎ ሰዎች የተከበበ መሆኑን እንዲሁም ደግሞ ከፍቅረኛ ወይም ከትዳሩ ጋር ችግር ሊፈጠር እንደሆነ የሚያስጠነቅቅ ህልም ነው። እስከ መጨረሻው ድረስ like በማድረግ ተከታተሉኝ። እንግዲህ በአረብ ሀገር ዙሪያ ወዘቃ ይሏታል። በእኛ ሀገር ደግሞ እንሽላሊት ተብላ ነው የምትጠራው። በህልም እንሽላሊትን ማየት ብዙ ችግሮችን የሚያመጣን ብልሹ ሰው በህልም አላሚው ዙሪያ መኖርን ያመላክታል። ለህልም አላሚው ብዙ ችግር ሊፈጥርበት የሚችል ስነ ምግባርም ሊሆን ይችላል። ተፈጥሮ ብልሹ የሆነ ሰው በአላሚው ዙሪያ መኖሩን ያመላክታል። እንዲሁ እንሽላሊትን ከተመለከታችሁ ማለት ነው። እንሽላሊትን በህልም ውስጥ ማየት ህልም አላሚው መጥፎ ስም ካላት ሴት ጋር እንደሚቆራኝ ወይም ደግሞ እንደሚወዳጅ የሚናገር ህልም ነው ለወንድ ማለት ነው። እንሽላሊትን በህልም ውስጥ ማየት አሁንም ደግሞ ማለት ነው በህልም አላሚው እሱን የሚጠብቁትን ብዙ ጠላቶች በዙሪያው እሱን የሚጠብቁ ዛሬ ተሳካለት ወይስ ወደቀ ተነሳ ብለው አሰፍስፈው የሚጠብቁ ብዙ ጠላቶች እንዳሉት ህልም አላሚው የሚናገር ህልም ነው ማለት ነው። እንሽላሊትን በህልም ከተመለከታችሁ እንግዲህ ወደ ውስጥ ወደ ኋላ ደግሞ አልጋ ላይ፣ ኩሽና ላይ፣ የተለያየ ቦታ ላይ መመልከት የሚሰጠውን ፍቺ ወደ ኋላ ይዤ እቀርባለሁ። አሁን ግን እንዲሁ ስታያት ብቻ በህይወታችሁ የሚያስጠነቅቅ ነው ማለት ነው። እንዲሁ ካለማችሁት ማለት ነው። እሺ፣ ህልም አላሚው እንሽላሊትን በህልም ውስጥ ካየ በመጪው ጊዜ ውስጥ በህይወት ውስጥ የሚያጋጥሙትን መሰናክሎች ያመላክታል። አሁንም እንሽላሊትን በህልም ማየት ባለራእዩ የሚያሰቃዩትን ወይም ደግሞ ባለራእዩን ሊጎዳ የሚችል እስከ አልጋ ቁራኛ ድረስ የሚያደርስ በሽታ ሊያጋጥመው ይችላል ማለት ነው። አልጋ ላይ አስተኝቶ እስከሚያስተኛው ድረስ አልጋ ቁራኛ ሊያደርገው የሚችል በሽታ ሊያጋጥመው ይችላል። እንሽላሊትን በህልሙ ከተመለከተ ማለት ነው። እንሽላሊትን በህልም ውስጥ ማየትና ድንገት ደሞ ስትጠጡ በህልም ከተመለከታችሁ ሊደርስባችሁ ከነበረ አደጋ ወይም ችግር መጠበቅን ያመላክታል ማለት ነው። ህልም አላሚው አንድ ወንድ ህልም አላሚ በህልሙ እንሽላሊትን አልጋው ላይ በህልም ከተመለከታት ይሄ አላሚው በሰራው ስህተት ወይም የሰራው ኃጢአት አለ ፈጣሪው የሚያውቀው ወደ ንስሐ እንዲገባ ወይም በፍጥነት ወደ ንስሐ እንዲገባ የሚናገር ህልም ነው። አልጋው ላይ እንሽላሊት ካየ ብዙ ኃጢአቶችን ሰርቶ ፈጣሪን አስከፍቶት ሊሆን ስለሚችል ንስሐ እንዲያደርግ ተውበት እንዲያደርግ የሚናገር ህልም ነው ማለት ነው። እንሽላሊት እሺ፣ በህልም ውስጥ ያለው እንሽላሊት የህልም አላሚውን ህይወት አደጋ ላይ የሚጥል ወይም ደግሞ ትልቅ አደጋ እየመጣ ወደ ህልም አላሚው እንደሆነ የሚያስጠነቅቅ ህልም ነው ማለት ነው። የህልም ፍቺ ነው ማለት ነው። እንሽላሊትን ማለም እንዲሁ ማለት ነው በህልም አላሚ ህይወት ላይ አደጋ እየመጣ እንደሆነ የሚናገር ወይም የሚያስጠነቅቅ ህልም ነው። ስታዩ ይሄንን ከዚህ ነገር የሆነ ነገር እንዳይፈጠር ራሳችሁ መጠበቅ አለባችሁ። እንሽላሊትን በህልም ውስጥ ማየት ህልም አላሚ ህይወት ውስጥ ተገቢ ያልሆነች ሴት እንዳለችም ያሳያል። እሷን ማስወገድ አለበት። አንድ ወንድ ህልም አላሚ ወይም ደግሞ ሴትም ልትሆን ትችላለች። መጥፎ ሴት በዙሪያ ልትኖር፣ ወደ መጥፎ ዓላማ የምትወስዳት፣ ወደ መጥፎ ነገር የምትከታት ሴት ልትኖር ትችላለች። ብቻ ይሄ እንደ አጠቃላይ ማንኛውም ሰው እንሽላሊትን ከተመለከተ በህይወታችሁ መጥፎ ሴት ልትኖር ስለምትችል እሷን ማስወገድ አለባችሁ ማለት ነው። ዙሪያችሁን ተመልክታችሁ የማይሆን ሰው ከሆነች ከህይወታችሁ ማስወገድ አለባችሁ። ወንድም ከሆንክ እንደዛው እንሽላሊት ካለምክ በህልምህ መጥፎ ሴት ወይም ደግሞ መጥፎ ስም ካላት ጋር ልትቆራኝ እንደሆነ ይነግርሃል። እንዲሁም ደግሞ ከመጥፎ ሴት ጋር መጥፎ ስም ካላት ጋር ጓደኝነት ወይ ፍቅር ወይ ወዳጅነት ልትመሰርት ስለሆነ ይቺ ሰው መጥፎነትና ተጠንቀቅ እያለህ ነው ማለት ነው። አሁን ደግሞ አንዲት ያላገባች ነጠላ ትዳር ያልያዘች ሴት እንሽላሊትን በህልም ካየች በፍቅር ግንኙነት ውስጥ አለመሳካቷን የፍቅር ግንኙነቷ እንዳልተሳካ የሚያሳይ ምልክት ነው። ይህም ብስጭትና ተስፋ መቁረጥ ይደርስባታል በህይወቷ። እንሽላሊትን ከተመለከተች የፍቅር አጋሯ ጋር ያው እንደምትለያይ ወይም ደግሞ የፍቅር ግንኙነቷ እንዳልተሳካ ያመላክታል። ትዳር ላልያዘች ሴት ማለት ነው። አሁንም ነጠላ ሴት፣ ትዳር የሌላት ሴት በህልሟ ውስጥ እንሽላሊትን ካየች ብዙ ዕዳ ወደ ህይወቷ እንደሚከማችና ወይም ደግሞ ዕዳ በዕዳ ልትሆን እንደምትችል ቀውስ ውስጥ ልትገባ እንደምትችል የሚናገር ህልም ነው ማለት ነው። ያላገባች ሴት ልጅ በህልሟ ውስጥ እንሽላሊትን ከተመለከተች ከባድ ጭንቀት ወይም ደግሞ መተዳደሪያንና ትዳሯን ለተወሰነ ጊዜ ወደ ትዳር ልትገባ ከሆነ እንደሚቋረጥ ወይም እንደሚፈርስባት እና ለተወሰነ ጊዜ ብቻዋን ልትኖር እንደምትችል፣ ልቧ እንደሚሰበር እንዲሁም ደግሞ የተስፋ መቁረጥ ጭንቀቶች ወደ ህይወቷ እንደሚመጡ ነው። ለምሳሌ ልታገባ ተዘጋጅታ ወይም እጮኛ ይዛ ከሆነ በህልሟ እንሽላሊትን ከተመለከተቻት፣ ይቅርታ አድርጉልኝ፣ ወደ ላይ የማየው ግድግዳ ላይ ያለችው ላይ እየመሰለኝ ነው። በጣም ስለምፈራት ማለት ነው። በጣም የምጠላትም እና ስለ እሷ እያወራሁ ስለሆነ ግድግዳ ግድግዳውን እያየሁ ነው አይኔ ወደ ላይ የሚለው። እና ይቺ ያላገባች ነጠላ ሴት ልጅ እንሽላሊትን ከተመለከተች እና ምናልባት ልታገባ የሰርግ ዝግጅት ላይ ሆና ወይ ወደ ትዳር ቀርባ ከሆነ እሷን ከተመለከተች እንደሚበላሽ፣ በዚህም ደግሞ ልቧ እንደሚሰበር፣ የትዳር ህይወቷ ሊዘገይ እንደሚችል ያመላክታል ማለት ነው። አሁን ደግሞ ቀጥለን የምንገባው ለባለትዳር ሴት ነው። ባለትዳር ሴት፣ አንድ ያገባች ሴት እንሽላሊትን በህልም ውስጥ ካየች በትዳር ህይወቷ ውስጥ አለመረጋጋትና ከባለቤቷ ጋር የማያቋርጥ ችግር ውስጥ ይፈጠራል ወይም የማይቋረጥ ችግር እንደሚፈጠር የሚናገር ህልም ነው ማለት ነው። እንሽላሊትን በህልሟ ከተመለከተች ባሏ ጋር ስትቦጣቦጥ ስትጣላ ልትኖር ነው በየቀኑ ማለት ነው። ባለትዳር ሴት በህልሟ ውስጥ እንሽላሊትን ስትመለከት አሁንም በሚመጣው ጊዜ ውስጥ እንደምትታመም ያሳያል። ፈጣሪ ሆይ ይህንን ህልም እንዳላይ፣ ምክንያቱም ያው ፍቺው እንደዛ ነው፣ ልትታመም እንደምትችል ያመላክታል ማለት ነው እንሽላሊትን ከተመለከተች። አሁንም ባለትዳር ሴት እንሽላሊትን በህልም ውስጥ ካየች፣ እንግዲህ አንድ እንሽላሊት ፍቺ የተወሰነ የተለያየ ፍቺ አለው። አራት አምስት ፍቺ ነው ያለው አንድ ጊዜ ማየት ብቻ ማለት ነው። አሁንም እንደገና አንዲት ባለትዳር ሴት እንሽላሊትን በህልም ውስጥ ካየች ይህ ለእሷና ለልጇ ፈጣሪ ስለሰጣቸው በረከት፣ ለልጇ በልጅ ተባርካ ይሆናል፣ በትዳሯ በሲሳይ ተባርካ ይሆናል። በዛ ግን ምቀኛ መኖራቸውን ወይም ምቀኞች መኖራቸውን ያሳያል። በህልሟ እንሽላሊትን ወይም ወዘቃን በህልም ከተመለከተች ባለትዳር ሴት በልጆቿ፣ በትዳሯ፣ በአገኘችው በረከት ምቀኞች እንዳሉባት የሚናገር ህልም ነው። አሁን ደግሞ ለነፍሰ ጡር ሴት፣ በእውነታው ነፍሰ ጡር ሴት ሆና ይሄን ህልም ለምታለም እንመልከት። አንዲት ነፍሰ ጡር ሴት እንሽላሊትን በህልም ውስጥ ካየች ለከፍተኛ የጤና ችግር እንደምትጋለጥ አመላካች ነው። ጽንሷንም ልታጣው ትችላለች እና እስክትወልድ ድረስ ደህንነቷን መጠበቅ ወይም ሕክምናዋን መከታተል አለባት። አንዲት ነፍሰ ጡር ሴት እንሽላሊትን በህልም ውስጥ ካየች ድጋሚ ይህ ለከፋ ሁኔታ ህይወቷን የሚቆጣጠረው መከራና ድካም ውስጥ ወይም ደግሞ ችግር ውስጥ ትገባለች ማለት ነው። አሁንም ነፍሰ ጡር ሴት በህልም ውስጥ እንሽላሊትን ማየቷ በእሷና በቅርብ ሰዎች መካከል የሚፈጠረውን አለመግባባት ወይም ጸብን ያመላክታል። አሁን ደግሞ ወደ ተፈታች ሴት እንመሄድ። ትዳር የፈታች ሴት እንሽላሊትን ካየች ምን እንደሚል እንመልከት። አንዲት ትዳሯን የፈታች ሴት፣ የተፈታች ሴት ማለት ነው፣ እንሽላሊትን በህልም ካየች፣ አንዲት የተፈታች ሴት እንሽላሊትን በህልም ያየች ወደ እሷ ለመቅረብ የሚሞክር አታላይና መጥፎ ጸባይ ያለው ሰው እንዳለ የሚያሳይ ምልክት ነው። እንግዲህ የተፈታች ሴት እንሽላሊትን ከተመለከትሽ መጥፎ ባህሪ ያለው ጥሩ ያልሆነ ወንድ ወደ አንቺ እየቀረበ እንደሆነ የሚናገር ህልም ነው። በዙሪያሽ ካለ ሰው መጠንቀቅ አለብሽ ይልሻል ህልሙ። አሁንም ለተፈታች ሴት በህልሟ እንሽላሊትን ከተመለከተች ይሄ ምንድነው? ከተፈታች በኋላ የሚያጋጥሟትን ችግሮችን ያመላክታል። እናም ታጋሽ መሆን አለባት፣ መቋቋም እንዳለባት ነው። ልክ ፍቺ ሲፈጠር የብዙዎቻችን ጸባያችን ሊቀየር፣ ብስጭት ውስጥ ልንገባ እንችላለን። ይህንንም ሊያመላክት ይችላል። አሁንም ይህች የተፈታች ሴት በህልሟ ውስጥ እንሽላሊትን ስትመለከት ትርፋማ ያልሆነ የንግድ ስራ አጋርነት፣ የጋራ ግን ትርፍ የሌለው እዛ ውስጥ እንደምትገባ ወይም መግባቷን እና የሚያጋጥማትን የገንዘብ ኪሳራ ያመላክታል። እንግዲህ ትዳር የፈታች ሴት ምናልባት ንግድ የጋራ የሽርክና ንግድ ልትጀምሪ ብለሽ ወይም ደግሞ ንግድ ልትጀምሪ ብለሽ በህልምሽ እንሽላሊትን ከተመለከትሽ ምንድን ነው የሚሆነው ፍቺው? ልትከስሪ ትችያለሽ እና መጠንቀቅ አለብሽ። ገብተሽም ካለምሽ ደግሞ ኪሳራ እንደሚመጣ ማወቅ አለብሽ። ያለሽ አማራጭ ምንድነው? በትዕግስትና በሶብር ማሳለፍ ነው። አሁን ደግሞ እንመልከት። እንሽላሊትን በህልም ውስጥ የሚያይ አንድ ወንድ ስራውን ትቶ በህይወት ውስጥ አስቸጋሪ ጊዜ ውስጥ እንደሚያልፍ እና መጥፎ ጊዜያቶች እንደሚያሳልፍ ያመላክታል ለአንድ ወንድ ማለት ነው።
እንሽላሊትን በህልም ውስጥ ማየት ለአንድ ወንድ ሰው ከፈጣሪ መንገድ የሚያፈነግጡ አንዳንድ ኃጢአቶችንና ስህተቶችን እየሰራ እንደሆነ ይጠቁማል። እናም ንስሐ መግባትና ተውበት ማድረግና መልካም ስራዎችን ለመስራት መቸኮል አለበት ማለት ነው። አንድ ወንድ እንሽላሊትን በህልሙ ከተመለከተ፣ አንድ ወንድ በህልም ውስጥ ያለውን እንሽላሊት በህልሙ ከተመለከተ አንዳንድ ነገሮችን ለማሳካት እንቅፋት የሆኑ ብዙ መሰናክሎች በህይወቱ እንዳለ ያመላክታል። የሆነ ስኬት ነገር፣ የሆነ ግብ ላይ ለመድረስ እንዳልቻለ፣ ምክንያቱም እንቅፋቶች፣ ችግሮች እንዳሉበት ያመላክታል ማለት ነው። አሁን ደግሞ እስቲ እንሽላሊት በምን መልክ ብትታይ ጥሩ ፍቺ ይኖራታል የሚለውን እንመልከት። ለምሳሌ ሁሉ ነገሯ መጥፎ ላይሆን ይችላል። እዚህ ላይ ደግሞ አረንጓዴ እንሽላሊትን፣ አረንጓዴ ምናልባት ካለማችሁ አረንጓዴ እንሽላሊትን በህልም ውስጥ ማየት ህልም አላሚ በህይወት ውስጥ ከስራ ወይም ህጋዊ ከሆነ ውርስ የሚያገኘውን መልካምና የተትረፈረፈ መተዳደሪያ ያመላክታል። አረንጓዴ ከሆነ አረንጓዴ እንሽላሊት በህልም ውስጥ ማየት ህልም አላሚው ለረጅም ጊዜ ሊደርስበት የፈለገውን ግቦችን፣ ምኞቶችን እንደሚያሳካም ይናገራል። አረንጓዴ እንሽላሊት በህልም ውስጥ ማየት ህልም አላሚው በህይወቱ የሚያገኘውን የኑሮ ገንዘብ በረከት ወይም ደግሞ ጥሩ የስኬቶችን ያመላክታል። ይሄ አረንጓዴዋን ካለማችሁ ነው። ምናልባት ጥቁር እንሽላሊት ደግሞ በህልማችሁ ካለማችሁ አሁን እንመልከት ማለት ነው። ጥቁር እንሽላሊትን በህልም ውስጥ ማየት ህልም አላሚው በሚመጣው ጊዜ ውስጥ የሚያሳልፈውን አስቸጋሪ ጊዜ ያሳያል። እንዲሁም ህልም አላሚው ጥቁር እንሽላሊትን በህልም ውስጥ ካየ ይህ የሚሰማውን መጥፎ የስነ ልቦና ሁኔታ ያመላክታል። ውስጣችሁ በጣም በጭንቀት እያሳለፋችሁ ወይም ጭንቀት እንዳለባችሁ ያመላክታል። ይህም በህልማችሁ ውስጥ ሊንጸባረቅ ይችላል። እንሽላሊትን፣ ጥቁር እንሽላሊትን በማየት ልቦናችሁ የተጎዳ፣ ስነ ልቦናችሁ የተጎዳ ነው ማለት ነው። በህልም ውስጥ ያለው ጥቁር እንሽላሊት ባለራዕዩ በምቀኝነትና በቡዳ ወይም በአይን መያዙን ያመላክታል። እናም ህጋዊ የሆነው ፈውስ ማድረግ አለበት። ለምሳሌ ሙስሊም ቁርአን ማስቀራት፣ ሩቅያ ማድረግ አለበት። ክርስቲያን ከሆንሽ ደግሞ ጸበል መሄድ እንዳለብሽ ነው። በህልምሽ ጥቁር እንሽላሊትን ካየሽ በቡዳ ተበልተሽ ወይም ደግሞ በሕስድ በምቀኝነት ተይዘሽ ሊሆን ይችላል። ምቀኛም እንዳለብሽ ደግሞ ሙሉ ለሙሉ የሚያረጋግጥ ህልም ነው። ይሄ ለሁሉም ሰው ነው። ያገባ የተፈታ ምናምን ብለን ጨርሰናል። አንድ ሰው አንድ ወንድ እስከሚለው ጨርሰናል። አሁን ለሁላችሁም ነው ማለት ነው። እሺ፣ ቀጥለው ደግሞ በህልማችሁ ምናልባት እንሽላሊት ስትሞት ወይም ስትገሏት ካለማችሁ ደግሞ እንመልከት። በእውነታው በበሽታ የሚሰቃይ አንድ ህልም አላሚ በእውነታው ታማሚ ከሆነ፣ በጣም ታሞ ከሆነ በህልሙ እንሽላሊትን ሲያቃጥል ወይም ደግሞ እንሽላሊትን ሲገድል ሲደበድብ ካለመ ወይም ሲገላት ቀጥቅጦ ሲገላት ካለመ ከበሽታው እንደሚያገግም ነው። እንሽላሊትን በህልም ውስጥ ሲሞት ማየት ለህልም አላሚው ደስታና የደስታ አጋጣሚዎች መድረሱን ያሳያል። ስትገሏት ወይም ሙታ ካለማችሁ። ህልም አላሚው አልጋ ላይ የሞተችን፣ ቢስሚላ፣ እኔማ እንደው እየፈራው ነው የማነበው፣ በዚህ ሁላ እየሄደች እየመሰለኝ። ህልም አላሚው አልጋ ላይ የሞተችን እንሽላሊት በህልም ውስጥ ማየት በእሱና በሚስቱ መካከል የሚነሱ ብዙ ጸቦችን ያሳያል። አንድ ህልም አላሚ የሞተች እንሽላሊት ወዘቃ አልጋው ላይ ካየ ባልና ሚስቶች እንግዲህ ሊፋጁ ነው ማለት ነው፣ እንደሚጣሉ ነው የሚያመላክተው። እሺ፣ አሁን ደግሞ ከእንሽላሊት ስታመልጡ ወይም ደግሞ እንሽላሊትን ስታመልጡ እንመልከት። ህልም አላሚው ከእንሽላሊት አመልጦ እንግዲህ ልትወድቅባችሁ ወይም እናንተ ላይ ልትወጣ በህልማችሁ ከዛ ስታራግፏት ወይም ከእሷ ስታመልጡ ማየት የሚሰጠውን ፍቺ ምንድን ነው? ጭንቀቱንና ሀዘኑን እንደሚጠፋና ከህመምና ከችግር የጸዳ ህይወት እንደሚኖር ያመላክታል። ምክንያቱም ይህችን እንሽላሊት እያባራችኋት ወይም እየሸሻችሁ ስለሆነ ከነዚህ መጥፎ ነገሮች በሙላ እንደምታርፉ ነው። በህልም ከእንሽላሊት መሸሽ ባለራዕዩ ግቦቹ ላይ እንዳይደርስ እንቅፋት የሆኑ ችግሮችን በሙላ መሰናክሎችን በሙላ ማስወገድ እንደሚችል ያመላክታል። ልጄ ለሚጮኸው ይቅርታ ጠይቃለሁ። የሚይዘው ሁሉም ስለተኙ የሚይዘው የለም። ለዛ የሚጮኸው ይቅርታ ጠይቃለሁ። እሺ፣ በህልም ውስጥ ከእንሽላሊት ማምለጥ ማየት ህልም አላሚው ከደረሰበት የጭንቅና የመከራ ጊዜ በኋላ ጥሩና አስደሳችን ነገር እንደሚመጣ ወደ ህይወቱ ብዙ መጥፎ ነገሮች ከመጡበት በኋላ ግን ፈውስ ወይም ደግሞ እፎይታ እንደሚመጣ ያመላክታል ማለት ነው። ህልም አላሚው እንሽላሊትን እየገደለ እንደሆነ በህልም ካየ ይህ ማለት ባለፈው ጊዜ ያጋጠማትን ቀውሶች፣ መከራዎች ሁሉንም ማሸነፍና የተረጋጋ ህይወት እንደሚኖር ያመላክታል ማለት ነው። እንሽላሊትን በህልም መግደል የተመልካቹን ዕዳ መክፈል፣ ህይወትን በተሻለ ሁኔታ መምራትና ህይወትን መቀየር እንደሚችል ነው። ምክንያቱም እቺ ምቀኛ መጥፎ ነገር እየገደላችኋት እያስወገዳችኋት ስለሆነ ማለት ነው። እንሽላሊቱን እየገደለና እያስወገደ በህልም ያየ ህልም አላሚ ምናልባት ነጠላ ከሆነ አግብቶ ደስተኛ ህይወት እንደሚኖርም ያሳያል ማለት ነው። ትዳር ይዞ ወንድ ከሆነ ሴትም ከሆነች አግብታ ወንድም ከሆነ አግብቶ ማለት ነው። ህልም አላሚው ነጭ እንሽላሊት ደግሞ እስቲ ነጭ እንሽላሊት አለማችሁ ከሆነ ነጣ ያለች፣ አዎ በተለይ እዚህ እኛ የምንኖርበት ሀገር አረብ ሀገር ነጭ ናቸው። የኛ የኢትዮጵያው ግን የሆነ ድንጋያማ መልክ ናቸው። እዚህ ግን ያሉት ነጭ ናቸው። እና በህልም ነጭ እንሽላሊትን ማለም ብዙ መልካምነትና ግብ ላይ መድረስና ታላቅ ስኬትንም ያመላክታል። እሺ፣ ህልም አላሚው ምናልባት አንድ ትልቅ እንሽላሊትን በህልም ውስጥ ከተመለከታችሁ ይህ የሚያሳየው አንድ ሰው እሱን ለመጉዳትና ህይወቱን የተረጋጋ ህይወቱን ለማፈራረስ ወይም ደግሞ እሱን ለማስፈራራት እየተጠባበቀው እንደሆነ የሚናገር ህልም ነው። ትልቅ የእንሽላሊት ነጭ ሆና ግን ትልቅ ከሆነች ደግሞ የሆነ ሰው እየተጠባበቃችሁ ነው። ህይወታችሁ ዛሬ ምን አጋጠመው፣ ዛሬ ምን ደረሰ፣ እንዲህ ተጠባብቆ ህይወታችሁን ለማበላሸት የሚጠባበቅ ወንድ ሰው አለ ማለት ነው በዙሪያችሁ። በህልም ውስጥ አንድ ትልቅ አረንጓዴ እንሽላሊት ደግሞ ባለራዕዩ በመጪው ጊዜ የሚያገኘውን ታላቅ የገንዘብ ትርፍ ያሳያል። አረንጓዴ ከሆነች ብቻ ነው ይቺ የእንሽላሊት ፍቺ ጥሩ የምትሆነው አረንጓዴ ከሆነች። ከዛ በተረፈ ግን ያው ምቀኛ መጥፎ ነገር ነው እንዳለ። አንድ ትልቅ እንሽላሊትን በህልም ውስጥ ማየት በጣም ጥሩ ያልሆኑ ክስተቶችና በህልም አላሚ ህይወት ውስጥ የሚከሰቱ ለውጦችን ያሳያል። ይህም ልቡ እንዲሰበር ያደርገዋል። ትልቅ የእንሽላሊትን ከተመለከታችሁ ህይወታችሁ ወደ መጥፎ ይቀየራል ማለት ነው። እንቀጥላለን። በቤት ውስጥ አሁን እኔ እንኳን ግድግዳ ግድግዳ እያየሁ ነው ፈርቼ ማለት ነው። እዚህ በቤት ውስጥ እንሽላሊት መኖሩን በህልም ካያችሁ ይህ የዘመዶቻችሁን ሞት ያሳያል። እናም ከዚህ ነገር ያው ቢከሰትም ህልሙን ካያችሁ በኋላ ከተከሰተም ራሳችሁ ማጽናናት አለባችሁ። ቤታችሁ ውስጥ ግድግዳ ለግድግዳ ስትሄድ ቤታችሁ ውስጥ ከተመለከታችሁ ለምን የግድግዳ ሌላ ሊኖር ስለሚችል በቤት ውስጥ እንሽላሊት ማየት በህልም አላሚ ህይወት ውስጥ ስሙን ለማጉደፍ በእሱ ላይ ሀሜትና ስም ማጥፋት የሚፈልጉ ሰዎች መኖራቸውን ያመላክታል። በቤታችሁ እንሽላሊትን ከተመለከታችሁ ስማችሁን የሚያጠፉ ስማችሁን የሚያጎድፉ ሰዎች እንዳሉ ያመላክታል። እንደገና አሁንም በህልም አላሚው ቤት ውስጥ እንሽላሊትን በህልም መገኘት ግን እሳ እነዚህ ቻይናዎች ናቸው ይሄን የሚያደርጉት። እናንተ ግን ካለማችሁት ድንገት ወዘቋን አብስላችሁ እንሽላሊቷን አብስላችሁ ስጋዋን ከበላችሁ ይሄ ብዙ ገንዘብ እንደምታገኙ ነው እርግጠኛ ነኝ። ይሄንን ህልም አታልሙትም። ለምን እኛ እዚህ እንሽላሊት ስለማንበላ የምናልመውም አይመስለኝም። ግን አንዳንድ ጊዜ ህልም የማያመጣው ጉድ የለም። ባለትዳር ሴት እንሽላሊትን በህልም አይታ የምትፈራ ከሆነ የሚደርስባትን ጫናና የስነ ልቦና ችግር በህይወቷ ላይ የሚያሳድረውን ምልክት ነው። እንሽላሊት አይታ ከፈራች፣ እንሽላሊት አይታ የምትፈራ ከሆነ ብዙ ችግሮችን እንደምትፈራ ወይም ደግሞ ብዙ ችግሮች እያደረሰባት እንደሆነ ያመላክታል። እንሽላሊት በህልም መፍራት ህልም አላሚው ለወደፊቱ ያለውን ከልክ ያለፈ ጭንቀት የሚያሳይ ነው። ይህም በህልም መልክ ይታየዋል ማለት ነው። እንግዲህ ብዙ ጭንቀቶች በህይወታችሁ የምታሳልፉ ከሆነ በህልማችሁ እንሽላሊትን ስትፈሯት ወይም ስትሸሿት፣ ስትፈሯት ልታልሙ ትችላላችሁ። እንደገና እንሽላሊትን በህልም መፍራት ህልም አላሚው የሚፈራው የሚያስጨንቀው በቃ ብዙ ችግሮች በህይወቱ እንዳለም ያመላክታል። ሌላው ደግሞ ህልም አላሚው በህልም ውስጥ የግድግዳ እንሽላሊት ከግድግዳ ጋር እየሄደች በህልም ከተመለከተ ይህ የሚያሳየው ከቤተሰቦቹ መካከል ጠላት መገኘቱን ያሳያል። እሱን የሚከዳውና እያታለለው እንደሆነ ነው። እንግዲህ ማናቸውም ህልም አላሚ ግድግዳ ላይ የምትሄድ እንሽላሊት ከተመለከታችሁ ከእናንተ ቤተሰብ ውስጥ እያታለላችሁና እናንተ ሊጎዳ የሚፈልግ ቤተሰብ እንዳላችሁ ያመላክታል። ጥንቃቄ አድርጉ ማለት ነው። በህልም ውስጥ ግድግዳ ላይ የምትሄድ እንሽላሊትን ማየት ህልም አላሚው ከትክክለኛ መንገድ የሚያርቁትን ብዙ ኃጢአቶች እንዲፈጽም የሚያበረታቱ መጥፎ ጓደኞች እንዳሉት ያመላክታል ማለት ነው። ዙሪያችሁን እንግዲህ ግድግዳ ላይ እንሽላሊቷ ስትሄድ ከተመለከታችሁ ዙሪያችሁን ፈትሹ። እነዚህ ጓደኞቻችሁ በመልካም አስመስለው ወደ መጥፎ ቦታ እየወሰዳችሁ ሊሆን ይችላል። እስኪ ዛሬ ሂደን ዘና ብለን እንምጣ፣ ዛሬ እስቲ ቅመሻት ምናምን እያሉ የሆነ ነገር የሆነ ነገር እያቀማመሱ ወደ መጥፎ ፈጣሪን ወደሚያስከፋ ነገር ሊወስዷችሁ ስለሚችሉ ጥንቃቄ እንድታደርጉ የሚናገር ህልም ነው። እስቲ ይሄንን ህልም like አድርጉት።
ጨርሻለሁ። በቀጣዩ ደግሞ በሌላ እስክንገናኝ ደህና ቆዩ። Like ማድረጋችሁን አትርሱ። ቻው።